በምስራቅ አፍሪካ ሰፊ የግመል ሀብት ካላቸው ሀገራት መካከል ኢትዮጵያ ቀዳማዊ ናት። ነገር ግን ሀገሪቱ ከሀብቱ በአግባቡ እየተጠቀመች አለመሆኗን ነው ምሁራን የሚናገሩት። ሙባረክ መሐመድ።
በኢትዮጵያ ሶማሌ ክልል ጀረር ዞን የበረቆት ወረዳ ነዋሪ የሆኑት አርብቶ አደር አብዲ ሂርሲ አህመድ የ80 ግመሎች ባለቤት ናቸው። ከሀብትነቱና ከሚሰጣቸው ጥቅም ባሻገር ግመል የክብራቸው መገለጫ እንደሆነ ነው የሚናገሩት።
ግመል የሚሰጠኝ ወተትና ስጋ ብቻ አይደለም፣ ክብርንም ጭምር እንጂ። ለግመሎቼ በማደርገው እንክብካቤ በማህበረሰቡ ዘንድ ከፍተኛ ክብር አለኝ። ምክንያቱም ግመል ለኛ ትርጉም ስላለው።
የአካባቢው ሀገር ሽማግሌ የሆኑት ሼክ አብዲ መሐመድ ዘይድም በኢትዮጵያ ሶማሌ ሕዝብ ዘንድ ግመል ልዩ ትርጉምና ጉልህ ስፍራ የሚሰጠው እንስሳ እንደሆነም ነው የሚናገሩት።
Geelu horta macnuhu leeyahay macno la koobi kara ma oo haddaan afba ku koobi karo.
ግመል የማንነታችን መገለጫና ክብራችን ነው። ማህበራዊና ኢኮኖሚያዊ ችግሮቻችንን የምንፈታበት፣ ሰዎች ሲጣሉ ለእርቅ በካሳነት የምናቀርበው ትልቅ ክብር የምንሰጠው እንስሳ ነው።
ጥናቶች እንደሚያመለክቱት በኢትዮጵያ ከ2.4 ሚሊዮን በላይ ግመሎች እንዳሉና ለሰዎችም የሚሰጡት ጥቅም የጎላ እንደሆነ ነው። ለ18 ወራት የምትታለበው አንድ ግመል በዓመት እስከ 2500 ሊትር ወተት መስጠት ትችላለች። በአማካኝ ከአንድ ግመል ከ400 ኪሎ ግራም በላይ ስጋ ማግኘት ይቻላል።
መረጃዎች እንደሚያመለክቱት ግመል ከ60 እስከ 100 ኪሎ ሜትሮች ድረስ ከ250 ኪሎ ግራም በላይ ሸክም ተሸክሞ በአስቸጋሪ የአየር ንብረት ውስጥ መጓዝ ይችላል። ይህም የበረሃው መርከብ የሚል ስያሜ እንዲሰጠውም አድርጓል። ይህንንና ሌሎች ጥቅሞችን የሚሰጠውን ግመል እንዲሁም በኢትዮጵያ ሶማሌ ሕዝብ ዘንድ ከፍተኛ ቦታ ስለሚሰጠው ግመል ኢትዮጵያ ተገቢውን ትኩረት አለመስጠቷን ምሁራን ይናገራሉ።
በጅግጅጋ ዩኒቨርሲቲ የእንስሳት ሕክምና ኮሌጅ ተመራማሪ የሆኑት ዶክተር ጸጋ ለማበራ የግመል ወተትና ስጋ የአየር ንብረት ለውጥን ተከትሎ ለሚከሰተው የምግብ ዋስትና ችግር መፍትሄ መሆን ቢችልም ኢትዮጵያ ይህንን ሀብት በአግባቡ አልተጠቀመችበትም ነው የሚሉት።
የላም ወተትን ብንወስድ በሰፊው ብዙ company ዎች ገብተውበት በሰፊው ብዙ variety እየተሰራ በየሱፐር ማርኬቱም በየሆቴሉም እናገኛለን። ግን የግመል ወተት ላይ ግን እስካሁን የተሰራ ነገር የለም፣ ብዙም አልተሰራም በሀገራችን ማለት ነው። ሌሎች ሀገሮች አሉ ብዙ ነገሮች variety ዎችን value add እያደረጉበት እየተሰራ በሱፐር ማርኬትም በሆቴልም በምንም እናገኛለን። እኛ ሀገር ግን ያ ነገር በጣም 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 ገና ነው እና ይህን የግመል ሀብታችንን በደንብ አልተጠቀምንበትም፣ ትኩረትም ተሰጥቶት አልተሰጠውም እስካሁን እውነቱን ለመናገርና።
በምስራቅ አፍሪካ የበርካታ ግመሎች መገኛ የሆነችው ኢትዮጵያ ሀብቱን በአግባቡ ጥቅም ላይ በመዋል አርብቶ አደሩን ብሎም ሀገሪቱን ከዘርፉ ተጠቃሚ ማድረግ ይገባል።
በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጡን በግብርናና እንስሳት ሀብት ሚኒስቴር የወተት ሀብት ልማት ዳይሬክቶሬት ዳይሬክተር አቶ ታሪኩ ተካ እዚህ ስቱዲዮ ይገኛሉ። አቶ ታሪኩ አመሰግናለሁ። እንኳን ደህና መጡ። እንግዲህ ዜናውን ተከታትለውታልና ካላት የግመል ሀብት አንጻር ኢትዮጵያ ለምንድን ነው ተጠቃሚ መሆን ያልቻለችው?
ያው በዜናው እንደሰማነው የኢትዮጵያ የእንስሳት ሀብት በርካታ ነው። ከግመል ባሻገርም ያለው በዘርፉ ያለው እምቅ ሀብት እንደምንፈልገው ደረጃ ተጠቅመናል ማለት አንችልም። ለዚህ ያው በተደጋጋሚ የሚሰጡ ሁለት ምክንያቶች ናቸው ያሉት። አንደኛው ቴክኒካዊ ምክንያት ተብሎ ነው። በዘርፉ ያለው የምርምር የቴክኖሎጂ ማመንጨት እንደዚሁም ደግሞ በዚህ ዘርፍ የሚደረጉ የማልማት ስራዎቹ በአግባቡ አልተሰሩም። ይሄ ቴክኒካዊ ነው የምንለው። ቴክኒካዊ ያልሆነ ምክንያትም አለው። አካባቢው የአርብቶ አደር አካባቢ እንደሚታወቀው የዝናብ አጠር አካባቢ ነው። ግመል በባህሪው ደግሞ እንደዚሁ ደግሞ ረጅም የትውልድ ዘመን የሚወስድ እንስሳት ነው። ከነኚህ ውጪም ይሄ ግመል በምስራቅ አፍሪካ ይልቁንም በኢትዮጵያ አካባቢ ከሌላ ሀገር ተሞክሮ ያለበት ዘርፍ አይደለም። አገር አቀፍ የሆነ ሀብት ነው። ስለዚህ የነበረን ሂደት ምንድን ነው? አሰራራችን subsistence የነበረ ለአርብቶ አደሩ ለራሱ በባህል ለቤቱ የሚጠቀመው እንጂ ለኢኮኖሚ ለአገር እንትን በዚህ በሰፊው ለ business purpose ያልዋለ እንስሳት ሆኖ ነው የቆየው። ስለዚህ ከቅርብ ጊዜ ወዲህ ግን እንደሚታወቀው ሀገራችን በዘርፉ ትኩረት ሰጥታ ይህንን ለማሻሻል እየሰራች ነው ያለው።
ምን ምን ለምሳሌ አሁን ያሉት ችግሮች ከታወቁ ያንን ችግር ለመፍታት እና እስከዛሬ ያለውንም አካክሶ ከመሄድ አንጻር ምን እየተሰራ ነው በተጨባጭ አሁን?
አሁን በተጨባጭ ያለው ነገር በሶስት የትኩረት አቅጣጫ ነው የምንሰራው። አንደኛው ያው እንስሳት ምርትና ምርታማነታቸው ከማሳደግ አንጻር የሚሰሩ ስራዎች አሉ። እነኚህ የእንስሳቱ ዝርያዎች ማሻሻል፣ እንደዚሁ ደግሞ መኖ በጥራትም በመጠንም በአካባቢው በበቂ ሁኔታ የማልማት፣ የእንስሳት በሽታዎችን በስርዓቱ መቆጣጠር እና የተመረተው ምርት ደግሞ ስርዓት ባለው መልኩ ገበያ እንዲያገኝ የማድረግ ስራ ነው። ይሄ የመጀመሪያ ስራ ነው። ሁለተኛ የምናመርተው ምርት ደግሞ በገበያ ተወዳዳሪ እንዲሆን ጥራት ያለው ጤንነቱ የተጠበቀ መሆን አለበት። ለእነኚህ የሚሆኑ ስራዎችም መሰራት ይኖርበታል ማለት ነው እና ይህንንም በአንድ አቅጣጫ እየተሰራ ነው። ሶስት ቅድም ከጠቀስኩት ጋር ገበያው በራሱ ስርዓት ይጠይቃል። የመሰረተ ልማት ያስፈልገዋል። እንደዚሁም ደግሞ የቴክኖሎጂ backup ያስፈልገዋል። እንደዚሁ ደግሞ በገበያ ተዋናዮች ውስጥ ያለ ህገወጥ ንግድ ስርዓት አለ። አርሶ አደሩን ተጠቃሚ የማያደርግ፣ ተጠቃሚ ማነው consumer ኡን ተጠቃሚ የማያደርግ፣ ነገር ግን በመሀል ሀብቱ የሚባክንበት ሁኔታ አለና ለእነኚህ ሁሉ ስራ መስራት ያስፈልጋል ማለት ነው።
የሚመለከተው ሰው ተጠቃሚ የሚሆንበት ማለት ነው።
አዎ፣ የሚመለከተው አምራቹ ተጠቃሚ የሚሆንበት፣ ምርቱን የሚገዛውና የሚጠቀመውም ሸማቹም ተጠቃሚ የሚሆንበት፣ ነገር ግን በመሀል ይባክናል። በውጭም በመሀል በርካታ ደላሎችና እንትኖች አሉ። ሰፊ አካባቢ ነው ይሄ አርብቶ አደር አካባቢ።
እሱ ላይ ምንድን ነው አሁን በተጨባጭ የምትሰሩት ነው?
በዚህ አካባቢ ላይ አሁን የሚሰራው ስራ አንደኛ የህግ ማዕቀፍ ወጥቷል። በዚህ የግብይት ስርዓቱ የሚተገበርበት ማለት ነው። ሁለት በክልሎቹ አካባቢ ገበያው መሰረተ ልማት ያስፈልጋል። ለምሳሌ የገበያ ማዕከላትን ማቋቋም፣ ኳራንታይኖችን መስራት፣ እነኚህ ስራዎች ለረጅም ዓመታት ሲሰሩ የቆዩ ነገሮች ናቸው። በእርግጥ በቅርቡ የሚጠናቀቁ አንዳንዶቹ ከተለያየ ምክንያት የዘገዩ ጉዳዮች ናቸውና በዚህ መልክ እየተሰራ ነው ያለው ማለት ነው።
መልካም። አቶ ታሪኩ ተካ በግብርናና እንስሳት ሀብት ሚኒስቴር የወተት ሀብት ልማት ዳይሬክቶሬት ዳይሬክተር፣ ለጊዜውም ለሀሳቦም በተከበሩ ተመልካዮች ስም አመሰግናለሁ።
አመሰግናለሁ።